እና ጥሪ የምናቀርበው ሶስተኛው ሙሌት ከመሞላቱ በፊት ይህ ግድብ መመታት አለበት ነው።
وأشدد في هذا السياق.
በዚህ ጉዳይ ላይ በደንብ አድርጌ ጥብቅ አድርጌ የምናገረው የህዳሴው ግድብ ግን መኖር የለበትም።
በአንድ ወቅት በግብፅ ካይሮ ከፊልድ ማርሻል አብዱልፋታህ አልሲሲ ጋር ለፕሬዝደንትነት እፎካከራለሁ ያሉ አንድ አዛውንት እንዲህ ብለው ነበርም። ውሃ ለእኛ ሕይወት ነው። ስለዚህ ውሃችንን ላለማስነካት ማንኛውንም እርምጃ እንወስዳለን። ፕሬዝደንት ሆኜ ብመረጥ በአባይ የተነሳ ጦርነት አውጃለሁ አይነት አባባል ተሰምቶባቸው ብዙ ኢትዮጵያውያንን ማሳዘናቸውን እናስታውሳለን። ይህ በርከት ያለ የካይሮ የፖለቲከኞች እሳቤ ነው። አሁን ደግሞ የባሰ ንግግር ከግብፅ ፖለቲከኞች እየተሰማ ነው። አልሲሲ ለኢትዮጵያ ከባድ የሚባል ማስጠንቀቂያ ሰጥተዋል። አልሲሲ ለኢትዮጵያ ከባድ ማስጠንቀቂያ ሰጡ የተባለው ከአረብ ሀገራት መሪዎች ጋር በመሆን አሜሪካ ባለችበት መድረክ ላይ ሲናገሩ ነው። አስቡት፣ የአሜሪካው ፕሬዝደንት ጆ ባይደን ባሉበት ኢትዮጵያን ማስጠንቀቅ። የግብፅና የአረብን ደም ስር የሆነውን ውሃ ኢትዮጵያ መንጥቃ መጠቀም የለባትም በማለት የግብፁ ፕሬዝደንት የአባይን ጉዳይ ከግብፅ ባሻገር የመላው አረብ ሀብትና ንብረት እንደሆነ ተናግረዋል። በአባይ ዙሪያ የግብፅ መሪዎች በተለይም ሰሞንኛው የአልሲሲ ድርጊት በሕግ የሚያስቀጣ ጠበቅ ያለ እገዳ ከአፍሪቃ የሚያስከትል ነበር። ዳሩ ግን አፍሪቃ አፍሪቃውያንን ገና አልሆነችም። የሆነ ሆኖ አልሲሲ ግድቡን የጸጥታ ስጋት ሲሉ ያራመዷቸው ተግባራት እንደ Logan Act አይነት ሕጎች ወደ ሕጋዊ እንጦሮጦስ በከተቷቸው ነበርም። ሲሲ ሰሞኑን የተናገሩት ነገር በአፍሪቃ ሕብረት ያስከስስ ነበር ይላል እስሌማን አባይ። ጸሐፊው ለሰሞንኛው የግብፅ መሪ ማስጠንቀቂያ ምን ያህል ኢትዮጵያን የሚያሸብር፣ ምስራቅ አፍሪቃን የሚያናውጥ እንደሆነ በዳሰሰው ጥናቱ እንዲህ አመላክቷል። ጆርጅ ሎጋን የተባለ የፔንሲልቫኒያ ገዢ በአሜሪካና ፈረንሳይ መካከል የተፈጠረውን ቀውስ ሊደራደር ወደ ፈረንሳይ ተጓዘም። ይህንኑ ተከትሎ የወቅቱ የአሜሪካ ፕሬዚደንት ጆን አዳምስ Long Act የተሰኘ ሕግ እንዲወጣ አደረጉ። በቀጣዩ ዓመት 1799 Long Act ሕግ ሆኖ ጸደቀም። አሜሪካ በገባችበት ግጭት ውስጥ ከማዕከላዊ መንግስት በስተቀር ወደ ታች ያሉ ባለስልጣናት በራሳቸው ሊደራደሩም ሆነ ምክክር ሊያደርጉ እንደማይችሉ ሕጉ ከለከለም። ይህን ተላልፎ የተገኘም 3 ዓመት እስራት በትንሹ ይጠብቀዋል ተብሎ ታወጀም። በዘመነ ባራክ ሁሴን ኦባማ የአሜሪካ House Speaker ማይክ ፔሎሲ በራሳቸው ውሳኔ ወደ ሶሪያ ደማስቆ ያደረጉት ጉዞ ከፍትህ አካላት ጋር ያላተማቸው ይህ ሕግ በመኖሩ ነው። የካይሮ ሰዎች አፍሪቃ አንድ እንዳትሆን ለዘመናት መስራታቸው ጠቀማቸው እንጂ ለፕሬዚደንት ሲሲ ንቀት ይህች የጥቁሮች ምድር ሕጋዊ ዋጋቸውን በሰጠቻቸው ነበርም። ፕሬዚደንት ሲሲ ከባይደን ሲገናኙ የሰጡት የገነገነ ግትርነታቸው የተንጸባረቀበት መግለጫ ዛሬም ድረስ የህዳሴ ግድቡ የጸጥታ ስጋት ጉዳይ ነው ይላል። እውነታው ደግሞ በተቃራኒው የራሷ የግብፅ መሪዎች ከጥንት እስከ ዛሬ ለአባይ ተፋሰስ ግጭትና ጦርነቶች ማዕከል መሆናቸው ነው። ለልማት የሚገነባን ግድብ ለጦር መሳሪያ በሚያገለግል ዓለም አቀፍ ጉባኤ የወሰደች ብቸኛ ሀገር ናት ግብፅ ማለት። እየገነባን ያለነው የውሃ ግድብ እንጂ የኒውክሌር ማብላያ አይደለም። ግድቡ ሰሞኑን በባዶ እግራቸው ከአረብ ሀገራት የሚያባረሯቸው ዜጎቻችንን ነፃ እንዲያወጣ የምንሰራው በመጠን ከአስዋን የሚያንስ ነው ሲሉ ዶክተር ኢንጂነር ስለሺ በቀለ በቲያትረኞች የተደገሰውን የጸጥታው ምክር ቤት ጉባኤ እምሽክ ያደረጉትም ታላቅ እውነታን በመያዛቸው ነበርም። በግብፅ የተናቀው አፍሪቃ ብቻ አልነበረም፣ ራሱ የጸጥታው ምክር ቤት ጭምር እንጂ። ኢንጂነር ዶክተር ስለሺ በቀለ ቀጥለው እንዲህ አሉ። የተባበሩት መንግስታት ድርጅት በሰጠው ፈንድ የናይል Initiative ትብብር ማዕቀፍ በተፋሰሱ 11 ሀገራት ተዘጋጅቶ ቀርቦላቸዋል። ግብፅና ሱዳን ግን የቅኝ ግዛት ውሎችን እንጂ ይህን ስምምነት አንፈርምም ብለው እዚህ አድርሰውታል። ኢንጂነሩ የቅኝ ገዢዎችን አናት በመዶሻ ነረቱ። ግብፅ ግን የቅኝ ግዛት ውሎች ይከበሩልኝ በሚለው ያለፈበት አቋሟ እንደቀጠለች ናት። በአባይ ውሃ አጠቃቀም ላይ ግብፅ አሉኝ የምትላቸው ታሪካዊ መብቶች Anglo Egyptian Treaty ተብለው የሚጠሩ በቅኝ ገዢዋ ብሪታንያ በ1929 የተፈረመውን ውል መሰረት ያደረጉ ናቸው። የ1959 ስምምነትም በግብፅና በሱዳን መካከል የተደረገ የሁለትዮሽ ስምምነት ሲሆን ለግብፅ በላይኛው ተፋሰስ የውሃ ስራዎችን የመቆጣጠር፣ የመፍቀድና የመከልከል መብት የሰጠ ነው። ከአባይ የውሃ ፍሰት ለግብፅ 55.5 ቢሊዮን፣ ለሱዳን 18.5 ቢሊዮን እና ለትነት 10 ቢሊዮን ኪዩቢክ ሜትር የሚሰጣቸው ነው። ሁለቱም ስምምነቶች በኢትዮጵያና በሌሎች የላይኞቹ ተፋሰስ ሀገራት ተቀባይነት የላቸውም። እነዚያ የቅኝ ግዛት ዘመን ስምምነቶች በኒሬሬ ዶክትሪን ውድቅ ተደርገዋል። ታንዛኒያዊው ጁልየስ ኒሬሬ ስምምነቶቹን ውድቅ በማድረግ ከሕዝባቸው ፍላጎትና ጥቅም አንጻር ከመከሩበት በኋላ ሐምሌ 1962 ለብሪታንያ፣ ግብፅና ሱዳን በላኩት ማስታወሻ ታንዛኒያ በቅኝ ግዛት በተፈረመ ስምምነት አትገዛም ብለው ነበር። የናይል ውሃ ለሁሉም የተፋሰሱ ሀገራት አስፈላጊ በመሆኑ አጠቃቀሙም ለሁሉም የተፋሰሱ ሀገራት በፍትሐዊነትና ለሁሉም ሕዝቦች ከፍተኛ ጥቅም በሚሰጥ መልኩ መከናወን አለበት ሲሉ ሞግተዋል። ኢትዮጵያ የኔሬሬን ዶክትሪን የተቀበለች ሲሆን የ1959 ስምምነቶችን ያኔውኑ አልቀበልም፣ አልተሳተፍኩበትም በማለት አቋሟን አንጸባርቃለች። ታንዛኒያና ኬንያ በተመሳሳይ የቅኝ ግዛት ውሎችን አይቀበሉም። ግብፅ እንግዲህ እነዚያን የቅኝ ግዛት ስምምነቶች፣ እነዚያን አግላይና ኢፍትሐዊ የውሃ ውሎች ነው እስከዚህ ዘመን ድረስ ታሪካዊ መብቴ ስትል በማጣቀሻነት የምታቀርባቸው። እነሆ ከ90 ዓመታት በኋላ የግብፅ መሪዎች እስከ ተያዘው 2022 ድረስ አይነኬ ታሪካዊ መብቴ ማለት መቀጠላቸውም ለችግሮች ሁሉ ስረ መሰረት ነው። የካይሮ ጸረ ሰላም ተግባራት ከህጋዊ ይልቅ ኢመደበኛ መፍትሄ በማማተር ወታደራዊ ጫናንና በተፋሰሱ ሀገራትና በውስጥ ጉዳያቸው መሃል ግጭት በመፍጠር የውሃ ሀብቱ ባለቤቶችን በመናቅ የማይመለከታቸውን አካላት አሸማጋይ በማድረግ የቅኝ ግዛት ውሎች በዚህ ዘመን ላይ እንዲከበሩ በመናፈቅ ወዘተ የሚገለጽ ነው። ይህንን ለማሳካት የተለመደውን የተፋሰስ ሀገራትን አንድነት የመከፋፈል ስልት መጠቀምን ትመርጣለች። ኢትዮጵያን የመረበሽ ተግባሯን ራሷ ካይሮ በማትክደው ደረጃ ግልጽ እየሆነ ነው። ከዚያድ ባሬ ወረራ እስከ ትህነግን ማሳደግ፣ ሽብርን በይፋ የተቀላቀለው ህወሓት፣ ሸኔና ሌሎችም ካይሮ ሰራሽ ናቸው። ከኦጋዴን እስከ አልፋሽጋ፣ ከቤንሻንጉል ጉሙዝ እስከ ጋምቤላ ሽብር ካለ ሁሌም ካይሮ አለች ማለት ነው። እኛም ተመቻችተን ተገኝተንላታል። ለተወሰነ ጊዜም ቢሆን የሽብር ስራዋን አሳክታለች። በይፋ የተዘገቡ ሴራዎቿን ማውሳትም ይቻላል ይላል ጸሐፊው እስሌማን አባይም። May 5 2014 ላይ ግብፃዊ ሰላዮች በኢትዮጵያ የጸጥታ ኃይሎች በቁጥጥር ስር ውለዋል። ግብፃውያኑ በኢትዮጵያ ግድብ ላይ የደህንነት መረጃዎችን ለመሰብሰብ ሲንቀሳቀሱ አቦቦ ግድብ አቅራቢያ፣ የተቀሩት ደግሞ ወደ ህዳሴ ግድቡ ለማምራት ሲሞክሩ ነበር የተያዙት። እንግሊዝ የግብፅ የስለላ ሰዎችን ስልጠና መስጠት መጀመሯ የእንግሊዙ MI6 ከሳውዲ አረቢያና ከግብፅ የተውጣጡ ሰላዮችን ነበር ብሪፎርድሻየር በሚገኘው የጦር ሰፈር በመገናኛ ብዙሃን ሚናና የመረጃ ዘመቻ፣ የደህንነት ፖሊሲና የስለላ መረጃ ልውውጥ ላይ ስለሚያጋጥሙ ተግዳሮቶችና ሌሎችም የደህንነት ጉዳዮችን የሸፈነ ስልጠና የሰጠችው። ግብፃዊው የፖለቲካ ሳይንስ ምሁር፣ African Studies specialist ዶክተር ባድር ሐሰን ሻፊ ከ2 ዓመታት በፊት ባስነበቡት ጽሑፍ Egypt Between Horn of Africa በሚለው ጽሑፋቸው ግብፅ የአፍሪቃ ቀንድ ሀገራት በጥቅም በመተሳሰር የህዳሴ ግድቡ ድርድር ላይ ጫና የማሳደር ስልቷ ባለፈም ካይሮ የቀደመ አጋሯ ኤርትራን በጠቅላይ ሚኒስትር አብይ አህመድ መነጠቋን ይጠቅስና እጇ ላይ የምትጠቀመው አማራጭ በኢትዮጵያ የብሔር ግጭቶች እጇን መክተት ስለመሆኑ ነበር በአደባባይ ያስነበበው። የቀጠናው ሀገራትን መሳሪያ እንደምታደርግም ነው ግብፃዊው ዶክተር ያለ ሀፍረት ያፍረጠረጡት። እንዲህ ያፈጠጠ መንግስታዊ አሸባሪነት የምታራምደው ካይሮ አይኗን በጨው አጥባ የግድቡን ጉዳይ የጦር መሳሪያ አጀንዳ ወደ ሆነው ምክር ቤት ወስደዋለች። ኢንጂነር ስለሺ የተናገሩት አሁንም ይታወሰኛል። በውጭ ጉዳይ ሚኒስቴር መሰብሰቢያ አዳራሽ በሀገር ውስጥ ለሚገኙ የአፍሪቃ አምባሳደሮች ስለ hydro power ለአፍሪቃ ያለውን አንድምታና በዚህ ረገድ በተለይ ምስራቅ አፍሪቃን ምን ያህል የኤሌክትሪክ አቅርቦት ችግር እንዳለባት ተጨባጭ እውነታውን ለአምባሳደሮች ገለጡ። ኢትዮጵያ አሁን በየዓመቱ በሰው 100 ኪሎዋት ኃይል ብቻ ስታመርት፣ በአንጻሩ ግብፅ 1800 ኪሎዋት በየዓመቱ በነፍስ ወከፍ ታደርሳለች። ግብፅ ከውሃ ውጪ ከኒውክሌር የምታመነጨውም ኃይል 4500 ሜጋዋት ያስገኝላታል። ከጂኦተርማልም በተመሳሳይ ከፍተኛ ኃይል ለማመንጨት እየሰራች ነው።
ይህ ደግሞ የኢትዮጵያን 120 እጥፍ መሆኑን ነው ሲሉ ዶክተር ኢንጂነር ስለሺ በቀለ አፋቸውን አስከፈቷቸው። የግድቡ ጉዳይ በካይሮና ጋሻ ጃግሬዎቿ ትብብር ያለ ቦታው ከጸጥታው ምክር ቤት እንዲገኝ ሆነ። ይሁን እንጂ ጉዳዩ እንዳሰበችው የእሳት ጉዳይ ሳይባልላት ቀረም። ምስጋና ለወዳጅ ሀገራት ታሪካዊ ድጋፍ ይሁንና ጉዳዩ የውሃና የልማት ጉዳይ ነው ተብሎ ወደ ቤቱ ወደ አፍሪቃ እንዲመለስ ተወሰነም። ከጉባኤው በኋላ ካይሮ የሰጠቻቸው ነገር ግን የጸጥታ ምክር ቤቱ በወቅቱ በሰጠው ይፋዊ መግለጫ ካስቀመጣቸው የግጭት ማባረሪያ ጥሪዎች ጥቂቶቹ የሚከተሉት ናቸው። የአረብ ሊግና የአፍሪቃ ህብረት አባል በሆነችው በቱኒዚያ በዚህ ፕሮፖዛል ላይ ከተደጋጋሚ ዝግ ምክሮች በኋላ በግብፅና ሱዳን ጥያቄ መሰረት June 15 አረብ ሊግ ስብሰባ ተቀምጦ ኢትዮጵያ የህዳሴ ግድቡን ሁለተኛ ዙር ሙሌት ያላስገዳጅ ስምምነት እንድታከናውን ጫና ያድርግ የሚል ጥያቄ ለጸጥታው ምክር ቤት አድርሶ ነበረም። የጸጥታው ምክር ቤት የግድቡን የሙሌትም ሆነ አጠቃላይ አለመግባባት በተመለከተ ቀደም ሲል እንደ ቅድመ ሁኔታ ሲጠቀስ የነበረው አስገዳጅ ስምምነት የሚለው አቋም እንዲወገድ ሆኗል። የጸጥታ ምክር ቤቱ ምንም መርሆ አለማስቀመጡን በአጽንኦት የገለጠው "Statement does not set out any principles or precedent any other transboundary water disputes" በሚል ነው። የጸጥታው ምክር ቤት በመግለጫው ውስጥ አስገዳጅ መርሆ አላስቀመጥኩም ሲል በአጽንኦት እንዲያሳውቅ የምክር ቤት አባል የሆኑ ሀገራት የሰነዘሯቸው ማስጠንቀቂያዎችም የተሰመረባቸው ጉዳዮች ነበሩ። በቀጣይ ድርድር ለሚፈጠር አለመስማማት ሊቀርቡ በሚችሉ ቅሬታዎችና አቤቱታዎች ምክር ቤቱ የሚጫወተው ሚና ግን አይኖርም። ቱኒዚያ ከአራተኛው ረቂቅ በፊት ባቀረበቻቸው ተከታታይ ፕሮፖዛሎች ውስጥ ያካተተቻቸውና በቀጣይ የግድቡ ድርድር ውጤትን በተመለከተ ዋና ጸሐፊው በ6 ወር ጊዜ ውስጥ ለጸጥታው ምክር ቤት ሪፖርት እንዲያቀርብ የሚለው መጠይቅ የጸጥታ ምክር ቤት አባል ሀገራቱ ተቀባይነት የሌለው ጉዳይ በጸጥታው ምክር ቤት የታላቁ ህዳሴ ግድብ ጉዳይን አጀንዳ ማድረግ የለበትም በማለት ተቃውሞት ከፕሮፖዛሉ እንዲወገድ ሆኗል። በተመሳሳይም ምክር ቤቱ ሶስቱ ሀገራት የድርድሩን ሂደት ገንቢ በሆነ መንገድ እንዲቀጥሉና ማንኛውንም አፍራሽ መግለጫ ከመስጠት ወይንም የድርድር ሂደቱን አደጋ ላይ የሚጥል የትኛውንም ተግባር ከመፈጸም እንዲቆጠቡም ጥሪ አሰምቶ ነበረም። ምክር ቤቱ በአፍሪካ ህብረት ስር በሚደረገው ድርድር ስለ ግድቡ ሙሌትና ተያያዥ ጉዳዮች ሶስቱም ሀገራት የሚያጸድቁት የመስማሚያ ነጥቦች ወደ ጸጥታው ምክር ቤት እንዲመጣ ይሆናል ብሏል። ምክር ቤቱ ግድቡን በተመለከተ አስገዳጅ መርሆ ሊያደርገው የሚችለውም ይህንኑ ሶስቱም ሀገራት የሚስማሙበት ሐሳብ ብቻ ይሆናል። ግብጽ ባጭሩ እንዲህ ናት፣ እንዲህም ነበረች። ይህ ታሪኳ መንግስታዊ አሸባሪ ለመባል ከበቂ በላይ ማስረጃ ነው። እንደ ሀገር ጉልበተኛ የመሆን ቁጭት ጣሪያ የሚነካውም መሰል ብሶት ሲሰማ ነው። ግብጽ Gift of the Nile አይደለችም። የሚገልጻት Terror State of the Nile የሚለው ነው። ዋጋ ቢያስከፍል እንጂ ኢትዮጵያ ታሸንፍ ዘንድ ግዴታ ነው። ይህን የሚለን እስሌማን አባይ ነው። ግብጾች አሁን የእብደት ጥግ ላይ ደርሰዋል። ዶክተር ጀማል አዘይድ የተባሉ የግብጽ ፖለቲከኛና ተንታኝ በግብጽ ሚዲያ ላይ ቀርበው የሰሞኑን የአልሲሲን ማስጠንቀቂያ ካደነቁና ኢትዮጵያን ማስጠንቀቅ ተገቢ ነው ካሉ በኋላ የአልሲሲን ንግግር ከማስጠንቀቅ አልፎ ወደ ተግባር መግባት አለበት ብለዋል። እኚህ በዕድሜ የገፉ አዛውንት ፖለቲካ ተንታኝ በአሁኑ ሰዓት በሩሲያና ዩክሬን ምክንያት የተከሰተው የምግብ እጥረት ዓለምን አስግቷል ካሉ በኋላ የምግብ ውድነት የስሪላንካን መንግስት ከስልጣን ያባረረ፣ የእንግሊዝን ሕዝብ ደግሞ ለአመፅ የጠራ፣ የጣሊያንን መንግስት ያንገዳገደ ነው ብለዋል። የምግብ እጦት ችግር ወደ አረቡ ዓለም መምጣቱ አይቀርም ካሉ በኋላ ዳቦ በግብፅ ሕዝብ ቤት አይጠፋም፣ ከእያንዳንዱ ግብፃዊ ትሪ ላይ ዳቦ አለ። ይህ በግብፅ ተወዳጅ የሆነ ዳቦ እንዳይኖር ግን የኢትዮጵያ ህዳሴ ግድብ አለ የሚል ንግግር አሰምተዋል። አንጋፋው ፖለቲከኛ ዶክተር ጀማል የኢትዮጵያ ህዳሴ ግድብ ካለ ግብፅ ወደፊት ዳቦ ታጣለች በማለት ተናግረዋል። እኚህ አወዛጋቢ ሰው ሐሳባቸውን ሲቀጥሉም ግብጾች የሚወዱት ከትሪያቸው ከመመገቢያ ማዕዳቸው ላይ በጭራሽ እንዳይጠፋ የሚፈልጉት ዳቦ በግብፅ ውስጥ ከመጥፋቱ በፊት የኢትዮጵያ ህዳሴ ግድብ መመታት አለበት ብለዋል። እኚህ ዶክተር እኛ ሀገራችንን እንወዳለን፣ ግብፅን እንወዳታለን። እንደ አንድ ግብፅን የሚወድ ግለሰብና ምሁር እንዲሁም እንደ ፖለቲካ ተንታኝ፣ አሰላሳይና ፈላስፋ የግብፅን መንግስት የምንመክረው የታላቁ የኢትዮጵያ ህዳሴ ግድብን መምታት አለበት በማለት ለአልሲሲና ለግብፅ መንግስት መልእክታቸውን አስተላልፈዋል። እኚህ አበዱ ወይ ሊባሉ የሚችሉት ምሁር የኢትዮጵያ መንግስት የህዳሴ ግድብ መመታት አለበት፣ ደግሞም ሶስተኛው ሙሌት ከመሞላቱ በፊት ነው ከመታነውም አልቀረ ተግባራዊ ማድረግ ያለብን ብለዋል። ለምን የሶስተኛው ዙር ሙሌት ከመሞላቱ በፊት ይመታ የሚል ሐሳብ ያቀረቡበትን ምክንያት ሲያስረዱም፣ ሶስተኛው ዙር ሙሌት ከተካሄደ ግድቡ ከፍተኛ መጠን ያለው ውሃ ስለሚይዝ ያኔ ግድቡን ብንመታው ሱዳንን ሙሉ በሙሉ ሊያጠፋትና በውሃ ልትሰጥም ስለምትችል አደጋ አለው ብለዋል። ስለዚህ ሶስተኛው ዙር ከመሞላቱ በፊት ቀድሞ ቢመታና ቢወድም ግን ሱዳንን አይነካትም የሚል አጭር መልስ ነው የሰጡት። እኚህ አንጋፋ ዶክተር ሶስተኛው ዙር የውሃ ሙሌት ከተካሄደ በኋላ ምንም አይነት ለውጥ አናመጣም፣ አሁን ነው ግድቡን መምታት የሚኖርብን እያሉ ነው። ሰውየው በንግግራቸው ሶስተኛው ዙር ከተሞላ ግብጽ ምንም አይነት ጫና ኢትዮጵያ ላይ ማድረግ እንደማትችል ተናግረዋል። ሶስተኛው ዙር ከመሞላቱ በፊት ግብጽ ግድቡን ብትመታ ግን ተጠቃሚ ትሆናለች፣ ሱዳንም አትጎዳምም ብለዋል። እንዲህ ያለ የድፍረት ንግግር ከወደ ግብጾች ዘንድ የመጀመሪያውም የመጨረሻውም ባይሆንም፣ በየጊዜው ግብፃውያኑ በየአደባባዩ ወጥተው እንዲህ በግልጽ የሚናገሩትን ኢትዮጵያ ከብሔራዊ ጥቅሟ አንጻር ፈትሻ ተገቢውን ቅድመ ጥንቃቄና ለመጪውም ጊዜ ቢሆን ልትዘጋጅበት ያስፈልጋታል የሚለው ምክረ ሐሳብ ተደጋግሞ እየተሰማ ያለ ነው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።